ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ ግንዛቤ እየፈጠረ ያለ የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት ስለ አንድ የጥገኛ አረም ያገኘሁት መረጃ ላካፍላችሁ ነው። በተለይ በጥራጥሬ ሰብሎች ላይ፣ የደጋ ጥራጥሬ ሰብሎች ላይ ተጽዕኖ፣ አሉታዊ ተጽዕኖ እየፈጠረ ያለ፣ በተለይ አንዳንድ አካባቢዎች ደግሞ ባቄላ፣ በተለይ ባቄላ ማምረት የማይችሉበት ደረጃ የደረሱበት ሁኔታ ነው ያለው። ይህ የጥገኛ አረም የዳይመረጭ ወይም የጅብ ራስ ወይም ደግሞ ኦሮባንኬ ተብሎ ይጠራል። ይህ አረም የሚያስከትለውን ጉዳት ምን ያህል ነው፣ እንደዚሁም ደግሞ እንዴትስ መከላከል እንችላለን የሚለውን ሀሳብ የሚገልጽ ፕሮግራም ነው ዛሬ ይዤ የመጣሁት። የጅብ ራስ ወይም ዳይመረጭ ወይም ኦሮባንኬ የራሱን ምግብ ማዘጋጀት የማይችል ጥገኛ አረም ሲሆን በይበልጥ የደጋ ጥራጥሬ ሰብሎችን ለምሳሌ እንደ ባቄላ፣ አተር፣ ምስር፣ ጓያ፣ ሽምብራን ላይ በከፍተኛ ደረጃ ጉዳት የሚያደርስ ነው። በተለይ ባቄላ አምራች በሆኑ አንዳንድ አካባቢዎች ከምርት ውጪ ያደረገበት ሁኔታ እንደነበር መረጃዎች ይናገራሉ። በይበልጥ ውሃ የማይቋጥርና ለምነቱ ደካማ የሆነ መሬት ላይ የመስፋፋቱም ሆነ ጉዳት የማድረሱ ከፍተኛ ነው። ዳይመረጭ ወይም ኦሮባንኬ በሰብሉ ስሮች ጋር የሚጣበቅ ጥገኛ አረም ነው። ዘሩ በጣም ትንንሽና በአፈር ውስጥ እስከ 20 ዓመት ድረስ መቆየት መቻሉ የአጭር ጊዜ ጉዳቱ ይልቅ የረጅም ጊዜ የሚፈጥረው ተጽዕኖ የበረታ ነው። በተለይ በአማራ ክልል እና በትግራይ አንዳንድ አካባቢዎች በጣም በሰፊው ትልቅ ችግር ሆኖ ያለ ጥገኛ አረም ነው። በተለይ ባቄላም በከፍተኛ ደረጃ ከሚያመርቱ አካባቢዎች ትልቅ ተጽዕኖ፣ አሉታዊ ተጽዕኖ የሚፈጥር ጥገኛ አረም ነው። የሚያስከትለውን ችግር ስናይ የባቄላውን እንቡጥ አያያዝ ይቀንሳል፣ እድገቱ እንዲቀጭጭ ያደርጋል። እድገቱ አጭር ማለት በሚገባው ደረጃ እንዳያድግ ያደርጋል። ቁመቱን ያሳጥራል፣ ያጠወልጋል። በመጨረሻ ሙሉ ለሙሉ ያደርቀዋል። እንደ ጥቃቱ መጠን 100% የሚደርስ ጥፋት ማድረስ የሚችል ጥገኛ አረም ነው ኦሮባንኬ ወይም ዳይመረጭ። አረሙን ለመከላከል የተቀናጀ መከላከያ ዘዴዎችን መጠቀም የግድ ይለናል። ይህም ምንድነው? ይህንን ጥገኛ አረም ተቋቁሞ ምርት መስጠት የሚችል ከፊል ተቋቋሚ ዝርያ፣ የአረም ኬሚካል ወይም herbicide፣ እንደዚሁ ደግሞ ባህላዊ ዘዴን አቀናጅቶ መጠቀምን ይመከራል። ከፊል ተቋቋሚ ዝርያ የምንለው አሸንጌ የሚባል የባቄላ ዝርያ በአላማጣ ግብርና ምርምር ማዕከል ቀደም ብሎ የተለቀቀ ሲሆን ጥገኛ አረሙ የሚያደርስበትን ተጽዕኖ በከፊል ተቋቁሞ ምርት መስጠት የሚችል ሲሆን ይህንን አቅሙን ከ herbicide፣ glyphosate herbicide ኬሚካል እና እንደዚሁ ደግሞ በእጅ በመንቀል ካጣመርነው እጅግ በጣም በተሻለ ደረጃ እንድናመርት ይረዳናል። ይህንን ጥምረት በስሪንቃ ግብርና ምርምር ማዕከል ተረጋግጦ በተለይ በደቡብ ወሎ ባሉና ዳይመረጭ ችግር ለሆነባቸው ወረዳዎች እንደ ኩታበር፣ ደሴ ዙሪያ፣ ተውለደሬ፣ እንደዚሁ የተወሰኑ ቀበሌዎችና እንደ ተንታ ደግሞ ይህንን አሰራር ተግባራዊ በማድረግ ወረዳዎቹ ባቄላ ማምረት እንዲችሉ ተደርጓል። ከላይ እንደተገለጸው አሸንጌ ከፊል ተከላካይ የባቄላ ዝርያ ሲሆን ከ glyphosate herbicide ጋር በማጣመርና እንደዚሁ ደግሞ ባቄላው ማበብ ሲጀምር ሁለት ጊዜ በ300 ሚሊ ሊትር glyphosate herbicide በ300 ሊትር ውሃ ጋር በ1 ሄክታር ሂሳብ calculate እናደርግና የባቄላ ማሳችን መጠን በዛ ልክ በዚህ ስሌት calculate እናደርግና እናዘጋጃለን። ይህን ካዘጋጀን በኋላ ባቄላው በሚያብብበት ጊዜ አንዴ እንረጫለን። ሁለተኛ ዙር ደግሞ ከ10 ቀን በኋላ እንደዚሁ በመርጨት የዳይመረጭ አረምን ለመቆጣጠር ውጤታማ መሆኑ ተረጋግጧል።
ይህ የተቀናጀ አካሄድ ዳይመረጩ አበባ ከማውጣቱ በፊት በእጅ ማረም ጋር ተዳምሮ ጥሩ የአረም መከላከልን አሳይቷል እና እንደዚሁ ደግሞ በተለይ ደግሞ ችግሩ ጎልቶ ከሚታይባቸውና በከፍተኛ ደረጃ በተጎዱ አካባቢዎች ከፍተኛ ውጤት አስገኝቷል። ነገር ግን ትክክለኛውን የአስተገባበር መጠንና የኬሚካሉን መጠን ማለት ነው፣ እንደዚሁ ደግሞ ጊዜን በመጠቀም ባቄላውን ከግላይፎሴት ለመጠበቅ በጣም አስፈላጊ ነውና ጥንቃቄ ልናደርግ ይገባል። በነገራችን ላይ ግላይፎሴት ጅምላ ጨራሽ የአረም ኬሚካል ነው እና እዚህ ጋር እንደተጠቀሰው በ300 ሚሊ ሊትር ለ1 ሄክታር ነው የምንጠቀመው ነው። በ300 ሚሊ ሊትር የሆነ የግላይፎሴት ኬሚካልን በ300 ሊትር ውሃ ሂሳብ ስሌት እናደርግና በዛ መሰረት ነው አዘጋጅተን የምንረጨው ማለት ነው። ስለዚህ መድኃኒቱን ባበዛን ቁጥር ባቄላውንም ጭምር ይጎዳል። አንደኛ፣ ሁለተኛ የምንረጭበትም ወቅት ማለት ነው። የምንረጭበትም ወቅት ታሳቢ መደረግ አለበት ማለት ነው። ስለዚህ ግላይፎሴትን ጅምላ ጨራሽ ከመሆኑ አኳያ መጠኑን ስንጠቀምም ጊዜውንም እንደዚሁ ታሳቢ አድርገን ጥንቃቄ ልናደርግ ይገባል። ሌላው ትኩረት ማድረግ ያለብን ደግሞ ለአረሙ መሰራጫ የሚሆኑ መንገዶችን እንደዚሁ ጥንቃቄ ማድረግ ነው። ለምሳሌ በውሃ አማካይነት ሊሰራጭ ይችላል። በእርሻ መሳሪያዎች ሊሰራጭ ይችላል። እንስሳቶች ይዘው ከአንድ ወደ አንዱ ሊያደርጉ ይችላሉ። ሰው በእግሩ ረግጦ ወደ አንድ ቦታ ማሳ ይዞ ሊሄድ ይችላል። በዘርም ሊሆን ይችላል። ዘር ላይ ሊጣበቅ ይችላል። ስለዚህ በየጊዜው እነዚህን እየፈተሹ ማጽዳት ይገባል ማለት ነው። ሌላው የማሳ ለምነትን ሊያሻሽሉና ሊጠብቁ የሚችሉ ማናቸውንም አይነት ማዳበሪያዎች መጠቀም ነው። ይሄ በተለያየ የ organic matter ም ሊሆን ይችላል፣ ሰው ሰራሽ ማዳበሪያም ሊሆን ይችላል። አፈራ የምናመርትበትን ማሳ ለምነት ከፍ ሊያደርጉ የሚችሉ ማዳበሪያዎችን በመጨመር የአፈር ለምነቱን ከፍ በማድረግ የኦሮባንኬን ምቹ ሁኔታ እንዳይፈጠር ማድረግ ይቻላል። ቅድም እንደገለጽኩላችሁ ለምነቱ የተሟጠጠ አፈር ላይ ነው more serious የሚሆነው፣ የሚባዛው፣ የሚረባው ማለት ነው። እና አፈራችንን የምናመርትበትን መሬት ለምነቱን ከፍ በማድረግ መከላከል ይቻላል ማለት ነው። ሌላው ንጹህ ዘር መጠቀም ነው። ቅድም እንዳልኳችሁ በዘሩ ላይ ተጣብቆ ለረጅም ጊዜ ሊቀመጥ ይችላል። በጣም ትንንሽ ነው ዘሩ እና በዛም አማካኝነት ሊሰራጭ ስለሚችል የምንጠቀመውን ዘር ንጹህ መሆን አለበት። Source ኡም መታወቅ አለበት፣ ከየት ነው የሚለው ማለት ነው። ሌላው አረምን ከሚያስተናግዱ ሰብሎችን፣ ይህንን ጥገኛ አረም የሚያስተናግዱ ሰብሎችን ቀደም ብለን በመዝራትና አረሙ ሲበቅል ገልብጦ በማረስ በአፈር ውስጥ ያለውን የዘር ክምችት እንዲቀንስ ማድረግም ይመከራል። በነገራችን ላይ ግላይፎሴት ቅድም እንዳልኳችሁ ነው፣ በብዛት ጥቅም ላይ ከሚውሉት ጸረ አረም መድኃኒቶች አንዱ ነው። ግላይፎሴት የማይመርጥ ጸረ አረም ነው። ይህም ማለት ያገኘውን እጽዋትን ይገድላል ማለት ነው። Systemic ነው። Systemic ጸረ አረም መድኃኒት ሲሆን ትርጉሙ ምንድን ነው? በእጽዋት ቅጠሎች ላይ በሚተገበርበት ጊዜ በ tissue ዎች ውስጥ ወደ ህብረ ህዋሳት ዘልቆ በመግባት ሰፊ ቅጠሎችንም እንደዚሁ ደግሞ አረሞችን እና ሳሮችንም ጭምር የሚገድልበት ሁኔታ ነው የሚኖረው። ተክሎቹ ለእድገት አስፈላጊ የሆኑትን አንዳንድ ፕሮቲኖችን እንዳይሰሩ በመከላከል መጨረሻ ላይም እንዲገድል የሚገልበት ሁኔታ እንዳለ ለመግለጽ ያህል ነው። እና ይህ ግላይፎሴት እንዳልኳችሁ በጣም ጅምላ ጨራሽ ከመሆኑ አኳያ አንዳንድ አካባቢ በጣም ሰፋፊ ማሳ ላይ የሚያመርቱ ባለሀብቶች ወይም አርሶ አደሮች ማሳቸውን ቀደም ብለው በግላይፎሴት የሚረጩበት ሁኔታ ነው ያለው። ከዛ በኋላ ከተወሰኑ ቀናቶች በኋላ ማሳቸው ላይ ያለው አረም ከሞተ በኋላ የሚያርሱበት ሁኔታ አለ ማለት ነው። እና ዞሮ ዞሮ ምንድነው ጥንቃቄ እንድናደርግ ነው። እንግዲህ ዛሬ ስለ ዳይመረጭ፣ ኦሮባንኬ ወይም የጅብ ራስ የሚባለውን ጥገኛ አረም መሰረት በማድረግ ነው ይዤ የመጣሁት። በተለይ ባቄላ ላይ በሚያብብበት ሰዓት ነው የሚታየው እና በዚህን ወቅት ቢያንስ ሁለት ጊዜ መርጨት አለብን በየ10 ቀኑ ልዩነት ማለት ነው። አንድ የምንጠቀመው ቅድም እንደጠቀስኩላችሁ 300 ሚሊ ሊትር ግላይፎሴት ኬሚካልን በ300 ሊትር ውሃ በማዘጋጀት ለማሳችን calculate በማድረግ የምንረጭበት ሁኔታ ነው ያለው። የመጀመሪያውን ልክ አበባው እንደወጣ እንረጫለን። ከዛ ከ10 ቀን በኋላ መልሰን እንረጫለን። መርጨቱ ብቻ በቂ አይደለም። በእጅ መንቀልም አንዱ እንትን ነው፣ አብሮ ተጣምሮ የተመከረ ቴክኖሎጂ ነው እና ይህም በማድረግ አረሙን መከላከል እንችላለን ማለት ነው።
ዛሬ እንግዲህ ስለ ዳይ መረጭ ነው። በቀጣይ በሌላ ሀሳብ በሌላ ፕሮግራም እመለሳለሁ። የጠየቃችሁ ጥያቄ አለ፣ የራሱ ወረፋ ስለያዘ ነው፣ እመለሳለሁ። አወል ሲሪንቃ የግብርና ፕሮግራም በተሻለ ደረጃ እንዲቀርብ የግብርና ላይ ያላችሁ አቅሙ ያላችሁ ድጋፍ እንድታደርጉለት ይጠይቃል። ይህ ፕሮግራም አሁንም እየቀረጽኩ ማዘጋጅላችሁ በምጠቀምበት ስልክ ብቻ ነው። ካሜራ የለም። እንደዚሁ ደግሞ ሌሎችም የተሻሉ ድምፅ ማጉያ እና እንደዚህ የመሳሰሉ ነገሮችን የለኝም በአጋጣሚ። እና ይህንን የግብርና ቤተሰቦች እናንተ አቅም ያላችሁ ብቻ ያው ልመና አይደለም ድጋፍ እንድታደርጉ ይላል አወል ሲሪንቃ የግብርና ፕሮግራም። በመጨረሻም እንግዲህ እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። Bye bye።